ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም ባላችሁበት ሰላም ይብዛላችሁ እላለሁኝ። ዛሬ በሌላ ቪዲዮ መጥቻለሁ። ይህ ቪዲዮ ባለፈው ካቀረብኩት ከ H5N8 የሚባለው የዶሮ በሽታ ጋር የተገናኘ ቪዲዮ ነው። በዚህ ቪዲዮ ላይ ታውቃላችሁ፣ ባለፈው ሳቀርብ ሰባት ሰዎች በራሽያ ውስጥ እድሜያቸው ከ29 እስከ 60 ዓመት የሚሆን ሰዎች ተይዘዋል። እነዚህ ሰዎች ምንም አይነት ምልክት አያሳዩም። የጉንፋን አይነት ምልክት ነው ያለው፣ ግን ምንም አይነት ምልክትን አያሳዩም። በዚህ ሰዓት ላይ የ World Health Organization ቪየትናም አካባቢ ላይ ማስጠንቀቂያ እንትን እያለ ነው፣ እየሰጠን ያለው። ይህ በሽታ በራሽያ፣ ራሽያ ነች የመጀመሪያ ሪፖርት ያደረገችው። ነገር ግን በአውሮፓ ውስጥ፣ በቻይና እና በ Middle East እንዲሁም አንዳንድ በሰሜን አፍሪካ ውስጥ የሚገኙ አገራት ውስጥ ካለፉት ወራቶች ጀምሮ መታየት ጀምሯል። ለዚህም ነው የ World Health Organization በዚህ ቫይረስ ላይ በጣም እየሰራ ያለው። ትዝ የሚላችሁ ከሆነ 2009 እና 2010 አካባቢ ላይ H1N1 የሚባል ቫይረስ መጥቶ ነበር። በጣም ከባድ ነበር። ጥቂት ሰዎች በዚህ ህይወታቸው አልፏል። ይህንን update ላድርጋችሁ ብዬ ነው። አዲስ ነገር ካለ በዚህ ቫይረስ የተመለከተ update አደርጋችኋለሁ። የምታውቁትን comment ላይ አትርሱ። ጥያቄም ካለ መጠየቅ ይቻላል። አብረን እንማማር። መልካም ጊዜ። ሰላም ሁኑ።